ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክብራትና ክብራን በሞላው ዓለም ላይ ያላችሁ የዳውድ ቲዩብ ቻናል ተከታታዮች በሙሉ ሰላም ብያለሁ። እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ በጣም ደህና ነኝ፣ ደስ ብሎኛል። ዛሬ እንግዲህ ማሜን ታውቁታላችሁ አይደል? ጓደኛዬን ያው ታውቁታላችሁ፣ ምንም ማለት አልፈልግም። እና ኢትዮጵያ እኔ ተቀድሜ ገብቼ እንዳሉ ጓደኞቼን እያመጣኋቸው እገኛለሁኝ። ያው ይኸውና እንግዲህ ተቀብዬዋለሁ በእኔ ቤት ከእህቴ ጋር። እህት ያለው እንግዲህ እንደዚህ ነው። በነገራችን ላይ ደግሞ ደስ የሚለው ነገር እና ይኸውና በዚህ መልኩ ማሜን ተቀብያለሁ በቤቴ። እንግዲህ እረፍት ነው የመጣው። ያው በኢትዮጵያ በሀገራችን ተገናኝተናል። ሰላም በላቸው እስኪና እንደው ሀገራችን እንዴት እንዳገኘ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የዳውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ያው ግን እኮ አንተ ነው የመጣው እሱ ነው የሚያስብለው እና ማለት ነው እንግዲህ በስንት ጊዜያችን ከስንት ናፍቆት በኋላ ዳውድን አግኝቼዋለሁ። ወላሂ ከነ ቤተሰቡ ማለት ነው። እጅግ በጣም ደስ የሚል ነው። በቃ እንዴት ልበላችሁ ሀገሬንም ስላየኋት በጣም በጣም ደስ ብሎኛል። አቀባበልም ይህንን ይመስል ነበረ። ዛሬ እኔ እንጃ ተቃላት በላይ ነው። እኔ ራሱ ያው ብዙ ጊዜ ታውቃላችሁ ከሚዲያ ላይ ጠፍቻለሁኝ። ዛሬ ግን በዛ አጋጣሚ ያው እንደዚህ ተገናኝተን እኔ እንጃ አላቅም ብቻ ምን እንደምል እስኪ እንግዲህ
አዎ ለእህቴ ልስጣት። ያው እንግዲህ ለእሱ ያለኝ ቦታ በጣም ትልቅ ነው። በነገራችን ላይ ሁላችሁም ታውቃላችሁ። እዛም አገር ሪፖርት ድረስ አየር እስከወጣ ድረስ የሸኘኝ እሱ ነው። አገር እንዲገባ ብዙ ነገር ብዙ ነገር ያደረገልኝ ኧረ እኔ የምላችሁ ነገር የለኝም። እና ያው ልጆቼን ሚስቴንም እዛም ሲንከባከብ አይተዋል። እንዲያውም ኬክ ቆረሳ ምናምንም ተመልክተዋል እና ያውቃሉ። እንግዲህ እስኪ እህቴ ሰላም ትበለው። ለመጀመሪያ እያየችው ነው ጓደኛዬ። ሰላም በያቸው።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የዳውድ ቲዩብ ቤተሰቦች በያላችሁበት እንዴት ናችሁ?
የወንድሜ ነው የሚባለው።
እና ዛሬ በዚህ መልኩ የአብዴን ጓደኛ ተቀብለናል። እኔ በስም ብቻ ነበር የማውቀው በፎቶ፣ ያው ዛሬ በአካል ለመተያየት በቅተናል። በነገራችን ላይ እንደዚህ አልነበረም ዳውድ ያሰበው። በጣም ሰፊ ፕሮግራም ነበር ያሰበው። ኤርፖርት ድረስ እንሄዳለን እንቀበለዋለን ምናምን ብሎኝ ብዙ ነገር ነበረ ፕላን ያደረገው፣ ያው አልተሳካም። ካሰብነው ጊዜ ቀድሞ ነው የመጣው መሰለኝ አይደል? አዎ። እና ቤት በዚህ መልኩ እንግዲህ ተቀብለነዋል። እንኳን ለሀገር አበቃህ፣ እንኳን ደህና መጣህ ብያለሁኝ። ደስ ብሎኛል።
በነገራችን ላይ ተደብቆኝ ነው የመጣው። ወላሂ እሷ ጋር እንሄዳለን ብለን እኔ ማረስ እችላለሁ። እሷ ጋር ሄደን ከሪፖርት እንቀበለዋለን ምናምን ብለን ነበር ያሰብነውና ከዛ እሱ ምን አደረገ? ያው ብዙም ስራም ስለሚበዛብኝ አላጨናንቀውም ብሎ መጥቶ የደርሰን የደወልክልኝ።
ወላሂ እኔማ ማለት ነው ያው ብዙ ጊዜ ያቀድከው እቅድ በጣም ሰፊ ነበረ። በየቀኑ የኔ መምጣት ነበረ የምትጠባበቀው በሰዓቱ ማለት ነው። እና አዲስ አበባ እዛው እንደምንትን በቃ እንዴት ልበለህ በሰፊው እንዳሰብኩ ተረዳሁኝ። እና ነገር ግን ደግሞ የሀገሩ ሰላም በጣም አስቸጋሪ ነው። በዛ ላይ ደግሞ በስራ እጅግ በጣም busy ነበርና በሰዓቱ። ስለዚህ ያለኝ አማራጭ ቀጥታ ማለት ነው እዚሁ ሰንበቴ ድረስ ብዬ ማለት ነው መስመር አወጣሁኝና ደወልኩለት። ወላሂ በቃ እኔ እንጃ አሁን በግድ ነው ለዛው የሚታረቅ ነው። ተቆጥቶ ነበረ። በዛው አጋጣሚ እጅግ በጣም ያው ይቅርታ ላለሁኝ፣ ምክንያቱም በሰፊው ብታስብም ከጊዜው አንጻር በጣም ከባድ ስለነበረ ነው እንጂ እኔም ደስ ይለኝ ነበረ። እና ለዛ ነው ያው እንግዲህ ከእነቱ ይቅርታ ጠይቃለሁ ማለት ነው።
ሀገራችን እንዴት አገኘኸው?
ሀገራችን በጣም ደስ የሚል ነው፣ ከጠበቅነው በላይ ነው። እዛ ብዙ ጊዜ ያው ረብሻም ምንም ነገር ነው የምንሰማው የምናየው። ነገር ግን እንደዚህ ከተማውን ጠለቅ ብለን ስናየው ያን ያህል እንደሚባለው አይደለም እና እጅግ በጣም ሰላም ነው። አዎ ለውጥም አለ። እንግዲህ የበለጠ ደግሞ ዞር ዞር ብለን ብዙ የምንለው አለ። እስከዛው ግን ያው ከኛ ጋር እንድትሆኑ ተስፋ አለኝ።
ለማንኛውም እዚህ ጋር ደግሞ አንድ ጓደኛ አለ። እሱም እንደዚሁ ከዛው ነው የመጣው። በሮመዳን ውስጥ አይታችሁታል። እና እሱማ በቃ ኢትዮጵያ ተመችቶታል ከመጣ ወደዚህ። እሱም እንደዚሁ ሁለት ጓደኞችን እዛ አሉኝ የምላቸውን አግኝቻለሁ አብሬ። እኔም እስኪ ሰላም በላቸው ና አይዞህ እንዴ ሰላም በላቸው እንጂ ልንበላ ልንጠጣ ነው እንግዲህ አብረን ዛሬ ከማሜ ጋር እንጫወታለን። ሰላም የምትላቸው እኮ አሉ በሚዲያ ሰላም የምትላቸው በእኔ የናፈቁ ሁሉም ልጅ
እንዴ ብዙ የናፍቁኛል እንጂ እንዴ በጣም ብዙ ናፍቀውኛል። እውነት ለማውራት ልጄ እንደዚሁም ደግሞ ባልተቤቴ በጣም ናፍቀውኛል። እንደዚሁም ደግሞ ጓደኞቼ በአጠቃላይ ማለት ነው። ኢንሻአላህ እስከምንገናኝ ተስፋ አለኝ። ግን አሁን ራሱ እኔ ሰግቻለሁ። ለምን ብትለኝ ልታስቀረኝ ነው እንዴ እያልኩ ነው። አንተ ታስቀረኝ ነው እንዴ? ይሄ ጓደኛችን ነበረ። በነገራችን ላይ ለአንድ ወር ነበረ የሄደውና የሀገሩ ሁኔታ እዚህ ላይ ሰርቶ መለወጥ እንደሚቻል ከተረዳ በኋላ እኔ ራሱ እዛ ሆኜ እየለመንኩት ና ስለው እምቢ አለ። ይኸው መጥቻለሁኝ። ብዙዎች ደግሞ እንደውም በቃ እንዴ አንተ ጓደኛ ጋር ልትቀር ነው አትመለስም የሚሉ ብዙዎች አሉ። ነገር ግን ኢንሻአላህ እዚያ ያላችሁ ደግሞ ምርጥ ጓደኞቼ በያላችሁበት ሰላማችሁ ይብዛ። እንገናኛለን እንግዲህ ከትንሽ ቀናቶች በኋላ። እስከዛው ግን እናንተም ደህና ሁኑልኝ። አላህ በሰላም ያገናኝም ብያ እላለሁኝ ማለት ነው።
አዎ፣ በዙ አጋጣሚ እኔም ልጆቼ፣ ሚስቴ ሁላችሁም ሰላም ብያለሁ። እንደዚሁ እንደምንገናኝ ተስፋ አለኝ ከሁላችሁም ጋር። እንደዚሁም ውጭ ያላችሁ ጓደኞቼ፣ እንደዚሁ ተመልካቾቼ በሙሉ አላህ ከቤተሰቦቻችሁ ከጓደኞቻችሁ በሰላም ያምጣችሁና ያገናኛችሁ። ሀገራችን ኢትዮጵያ በጣም ደስ የምትል ሀገር ሆናለች። ውብ ናት። በዚህ ላይ ደግሞ ውብ የሆነች ሀገር ናት። ስለዚህ ሁላችሁም እየመጣችሁ ሀገራችሁ ላይ ቤተሰብ የናፈቃችሁ ፈታ ዘና እንድትሉ ግብዣዬ ነው። ሰላማችሁ ብዝት ይበል። በዙ አጋጣሚ መቼም ገበያ ማስታወቂያን አልተውም። ዳውድ ቲዩብ ትራንስፖርት አለ፣ የገበያ ማዕከል አለ። ማንኛውም የምትፈልጉትን እቃ የፈለጋችሁትን አይነት ማዘዝ ትችላላችሁ። በእኔ በኩል በእኔ ቁጥር የታዘውን ወይም ደግሞ በእኔ አገልግሎት በምሰጥበት ቦታ ላይ ያለውን ሁሉ ኃላፊነቱን ሙሉውን ዳውድ ቲዩብ ይወስዳል ማለት ነው። ማዘዝ ትችላላችሁ። ሰላማችሁ ብዝት ይበል በያላችሁበት። አሁን ወደ ምግብ።
ወደ ምግብ።
አዎ፣ ቢስሚላህ።
እንብላ። የዛሬው ዝግጅት እውነት ለማውራት ከጠበቅነው በላይ ነው፣ የሌለ ነው
ተዘጋጅቷል
እና ማለት ነው። ኑ እንብላ እንግዲህ ኑ እንብላ እንላለን። በተረፈ ያው እንግዲህ የገበያ ማዕከል እያላችሁ ነው። እውነት ለማውራት የተለያየ ነገር የምትፈልጉ እዚህ ለምሳሌ ወንድሞቻችሁ እህቶቻችሁ እዛ አስቸጋሪ ነው እና ብር ሲላክ ብር ሊጠፋ ይችላል። ስለዚህ በእሱ አጋጣሚ ላይ በዳውድ ቲዩብ አማካኝነት እያስገባችሁ የምትፈልጉትን ነገር በያላችሁበት ያደርስላችኋልና ያው ተፈደሉ እንላለን። እንግዲህ አሪቡ ብለናል።